ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የሁበር ማይልስ ሚዲያ ተከታታዮች፣ የዛሬ እንግዳችን የሁበር ኢትዮጵያ የመጀመሪያ አገልግሎት ሰጪ በመሆኑ የእውቅና ሰርተፍኬት እና የማበረታቻ የ2000 ብር ሽልማት ተሸላሚ የሆነው እንዳልካቸው ረፌራ ነው። አብራችሁን ትቆዩ ዘንድ የምንጋብዘው በአክብሮት ነው። እንዳልክ እንኳን ደህና መጣህ። እንግዲህ አፍሪካ እንደነገርኩህ እንግዲህ ከስቱዲዮ ውጭ የመጀመሪያው የሁበር ኢትዮጵያ የመጀመሪያው ሹፌር ነህ። ለዛም ደግሞ ሁበር ኢትዮጵያ ለማበረታቻ ብሎ ይህንን የሰርተፍኬት ሽልማት እንዲሁም ደግሞ ለማበረታቻ ነው የ2000 ብር ሽልማት አበርክቶልሃል። እና እዚህ አጋጣሚ የተሰማህን ስሜት ለአድማጭ ተመልካቾቻችን ብትነግርልኝ ደስ ይለኛል።
በጣም አመሰግናለሁ። ሁበር ኢትዮጵያ የመጀመሪያው ብዬ አላሰብኩም ነበር እና የመጀመሪያው በመሆኔ በጣም ደስተኛ ነኝ። በጣም ደስተኛ ነኝ። በጣም በጣም እድለኛም ነኝ። ከዚህ ሁሉ መኪና ውስጥ እኔ የመጀመሪያው በመሆኔ በራሱ እድለኛ ነኝ እና ሁበር ኢትዮጵያ በጣም አመሰግናለሁ።
ግን በስልክ ስነግርህ እና የሆነ
እና wow ማለት እሆናለሁ ብዬ አላሰብኩም። እንዴት ነው፣ እኔ መጀመሪያ የሰማሁት ከሌላ ሰው ነው፣ ከ normal ሰው ነው። እና አጋጣሚ እየሄድኩኝ እንደዚህ እንደዚህ ሁበር ኢትዮጵያ ሁበር የሚባል አታውቀውም ምናምን፣ አይ እንጃ አላውቀውም ምናምን አልኳት እና እንዴ በጣም ብዙ service ኦችን ይሰጣል እና ብትጭነው የተሻለ ነገር አለ ብላ በጣም ነው ያስረዳችኝ ልጅቷ። እና sales አትመስለኝም፣ ልትሆንም ትችላለች አላውቅም። ግን እሷ ሌላ ሰው እንደነገራት ማለት የ sales ኦችን አግኝታለች መሰለኝ እሷ። እና ሁበር ኢትዮጵያ ብትጠቀም እናንተ የተሻለ ነው፣ በጣም ብዙ አማራጮችን ይዞ የመጣ ነው ምናምን ብላ ስትነግረኝ okay እሺ ብዬ ያው በወቅቱ አልኩኝና የእናንተን sales ያገኘሁት እንዲህ ከአንድ ቀን ከ2 ቀን በኋላ ነው። እና የመጀመሪያ አይደለሁም ብዬ እንዳስብ ያደረገኝ ቀድሜ ያሰብኩት ከሌላ ሰው ስለሰማሁ ነው። ገብቶሃል? እኔ ዋናው ቦታው ላይ ያለው ሰውዬ ሰራተኛ እያለ ከሌላ ተጠቃሚ መስማት ያው የመጀመሪያ ተብሎ ስና ያው prank ነው የሚመስለው እና ውሸት መስሎኝ ነበረ። አሁን ግን አረጋግጫለሁ። በጣም አመሰግናለሁ የመጀመሪያ መሆኔ እና በጣም እድለኛ ነኝ። አመሰግናለሁ።
መልካም። እንግዲህ ሌላው ምንድን ነው፣ ከሁበር ኩባንያ ጋር የተገናኘበት አጋጣሚ ይኖራል። ያን አጋጣሚ እንዴት ነው የምታስታውሰው? ለመጀመሪያ ከ sales ኦቻችን ጋር ነው የተገናኘኸው ወይስ?
አዎ፣ ሁበር ኢትዮጵያን መጀመሪያ ያወቅኩት ያው normal በሌላ በማውቀው በተለያየ አጋጣሚ ከማውቃቸው ሰዎች ውስጥ አንዱ ነው። በአጋጣሚ ሌላ ሰው ይዤ እየሄድኩ እያለ ስለ ሁበር ኢትዮጵያ አንዳንድ ነገሮችን ነገረችኝ። ልጅቷ ከውጭ ነው የመጣችው እና ሁበር የሚባል application አለ እና እንደውም ሁበር አለ ብላኛለች። Normally መንገድ ላይ ነው ያገኘኋት እና አዎ፣ አይ እኔ እንጃ እኔ አላውቀውም ያልኳት።
መጀመሪያ እንደዛ ነው ያለችው?
ከዛ ሁበር ካለ በሁበር እኮ አዳዲስ ነገሮችን ይዞ መጥቶ እሷ ቀድማ sales ኦችን ነው ይመስለኛል ያገኘችው እና ከ sales ኦቹ የሆነ መረጃ አላት እና በቃ በጣም ብዙ የተለየ ነገር እንዳለው፣ normally ሌሎች ከ application ኦች ከምጠቀማቸው የተሻለ እና ጥሩ ነገር እንዳለው ከእሷ ነው መጀመሪያ የሰማሁት እና የተወሰነ ነገር እየነገረችኝ ያንን ጉዞ ጨረስኩኝ። ከዛ በኋላ በማግስቱ በሁለተኛው ቀን አቅም sales ኦቻችሁን አገኘኋቸው። Sales ኣችሁ እንደውም ያገኘሁት እንትን ነው፣ እርግጠኛ ሆንኩኝ። አሁን ጎተራ ኮንዶሚኒየም አለ፣ እዛ ጋር ያገኘኋት እና ያው የመጀመሪያ ቀን ሳገኛት ሁበር ኢትዮጵያ ስላለችኝ ልጅቷ የነገረችኝ ትዝ ያለኝ እውነት እና አዎ ማለት ከ2 ቀን በፊት እንደዚህ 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 ያለው ልጅ ስላለችኝ እንደ አንድ በጣም ትልቅ ግብአት በወቅቱ ያየሁት እኔ እንትን ነው፣ ይሄ መጨረሻ ላይ አካባቢ የምታነሳቸው ሰዎች እንደገና ደግሞ እቃዎችን የተለያዩ መጠቀም እንደምችልና ደግሞ በአንድ ጉዞ ሁለት ሶስት፣ አሁን ቅድም እንዳልከው የሆነ እቃ ጭነህ በዛውም ደግሞ አንድ አይነት አጋጣሚዎችን ካገኘ በዛው ሌላ ስራዎችን እንደምትሰራ ስለነገረችኝ okay እሺ መዝጊቡ ግን ያው ቶሎ ስራ ይጀምራል ወይስ እንደ ሌሎች ይቆያል አውያለሁ እና ተመዘገብኩና ትንሽ አስቸገረኝ በወቅቱ ስልኬ ትንሽ አስቸገረኝ እና እቤት ገብቼ በደንብ ሞክሬዋለሁ። በቃ ማታ ነው በደንብ register ያደረኩት።
እና አጋጣሚ ይህ ነው ያው መጀመሪያ ሰው ነገረኝ። ከዛ በኋላ ግን sales ኦቻችሁን ያገኘሁት።
እንግዲህ አንተ በሹፍርና ህይወት ብዙ ቆይተሃል። አሁንም የሹፍርና ህይወት ውስጥ ነህ። የሹፍርና ህይወት ውስጥ ብዙ ገጣሚዎች ይኖራሉ ብዬ አስባለሁ። እዚህ ሙያ ላይ ከተሰማራበት ጊዜ ጀምሮ ያጋጠመ አስቂኝም አሳዛኝም ገጠመኝ ሊኖር ስለሚችል እሱን ብታካፍለን ደስ ይለኛል።
አዎ፣ normally ቆይቻለሁ፣ በሹፍርና ዓለም ውስጥ ቆይቻለሁ። ግን በጣም የተለየ ነገር አልገጠመኝም። Normally አላመሽም። አንዳንድ ጊዜ የሚመሹ ስራዎች ላይ ምናምን ይገጥማል። አንድ ጊዜ normally የሆነ እንደዚህ ሰካራም ነገር ገጥሞኛል፣ ግን ብዙ አልረበሸኝም እንደዚህ ለማስታወስ ያክል። ከዛ ውጭ ግን አንድ በጣም ሁል ጊዜ የሚጸጽተኝና ስህተት ሰርቻለሁ ብዬ እንዳስብ የሚያደርገኝ አንድ አጋጣሚዎች አሉ። ወዴት አካባቢ መሰለህ? ኮተቤ አማኑኤል አካባቢ የሆነ ሰው አድርሼ ልክ እዛው ጋር ወዲያው የሆነ ሰው ጠየቀኝ ማለት ነው። እና normal ነው አለባበሱ፣ ጥሩ ሰው ነው ምናምን፣ እና እሱን ጭኜው ከነማ መድኃኒት ልገዛ ነው እና ከነማ ቅርብ ያለበት ቦታ ጋር እንዳደርሰው ነገረኝና okay እሺ ምናምን ብዬ ጫንኩት። የ service አገልግሎት ነው መኪናው ብዬ እሺ ችግር የለውም ምናምን አለኝና አስገብቼው አደረስኩት። ሳደርሰው በጣም አመሰግናለሁ ጋሼ ምናምን አለኝ። አቦ በእናትህ እኔ እንደዚህ አይነት ነገር አይመቸኝም አቀልድ።
Okay፣ አልከፍልም።
አዎ፣ እሱ normal የቤት መኪና ያገኘ ነው የመሰለው።
እንደ ሊፍት።
አዎ፣ እንደዛ ነው የመሰለው። እና አይ አቦ እኔ እንደዚህ አይነት ነገር ነው አይመቸኝም፣ በእናትህ ክፍል ክፍል ምናምን አልኩት። ከዛ በኋላ በጣም አመሰግናለሁ እግዚአብሔር ይስጥልኝ ምናምን ምናምን አለኝና ሊወርድ ሲል እሺ አንዴ ይቅርታ አልኩት። መታወቂያ ስጠኛለህ አንዴ አልኩት። እሺ ሰጠኝ። ብር ስታመጣ ትወስዳለህ ብዬ ይዤ ሄድኩ።
መታወቂያውን ማለት ነው።
ከዛ ዞር ብዬ በጣም አጭር የሆነ ስራ፣ 1 ኪሎ ሜትር የማይሞላ አንድ ስራ አገኘሁ። እዛው እዛው radius ውስጥ ማለት ነው። እሱን pick አድርጌ ልክ ስመለስ ነው የገባኝ። ያነሳሁት የአእምሮ ህሙማን ቦታ ነው። ይሄ የካ ኮተቤ አሁን የሆነው ያ የአእምሮ አይ፣ ጎን ለጎን ነው።
ተቀይሮ እንትን ብሏል። ሌላ ቦታ ሄዷል። አሁን እዛው ነው።
አዎ፣ እና ያነሳሁት የአእምሮ በሽተኛ ይሆናል፣ የአእምሮ በሽተኛ ይሆናል ብዬ በጣም በቃ በጣም እንትን አልኩኝ። ከዛ ተመልሼ እዛው ጋር ሄድኩ። ከነማው ጋር ሄጄ መኪና ቆሜ ገባ ውስጥ የለም። በጣም በቃ እስካሁን ድረስ ማለት ነው። እና የሚገርም ነገር ስልኩን save አደረኩት እላዩ ላይ የነበረውን ስልክ። እና አሁን ከ3 ቀን በፊት ቴሌግራም ላይ ኦንላይን አሳየኝ ያንን ፎቶ። እና የሚገርም ነገር ላሳይላ እችላለሁ። ወዲያው ጻፍኩለት፣ እንደዚህ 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 ገጥሞኝ ነበር እንደዚህ ምናምን ስለው እኔ ወንድሙ ነኝ፣ በጣም እናመሰግናለን፣ ግን ስልኩ መታወቂያውንም እንትን ብሏል፣ ልጁም ድኗል፣ መታወቂያም ሌላ ወጥቷል ምናምን ስላለኝ በዚህ አጋጣሚ ደስ ብሎኛል። ግን ስህተት የሰራሁት ወይም ያልተግባባንባቸው አጋጣሚዎች አዎ፣ የአእምሮ በሽተኛ ነው እና እንዴት ነው ተመላላሽ አይነት ታካሚ ነው ግን እና ሲያናግረኝ እኔ ደግሞ normal ነው ለእኔ፣ እየቀለደብኝ ወይ ደግሞ እያፌዘብኝ ስለመሰለኝ እንደዚህ አይነት መልስ እንደዚህ አድርጌያለሁ።
የአእምሮ
እና በጣም በጣም ይቅርታ፣ normally ወንድሙን ይቅርታ ብያለሁ። በአጋጣሚ ወደፊት የማየት አጋጣሚ ካገኘ ይቅርታ ብያለሁ። መታወቂያውንም መውሰድ እንደሚችል በማንኛውም ሰዓት መኪና ውስጥ አድርጌው ስጠይቀው ስልኩ በወቅቱ አይሰራም አይሰራም፣ ግን እኔ ነኝ የምጠቀምበት አሁን ብሎ ወንድምየው ነው አሁን እየተጠቀምክ ያለው። ግን ያው አሁን ከትናንት ወዲያ ምናምን ነው እንደውም ያገኘሁት። ይሄ ነገር ከሆነ ግን ቢያንስ አንድ 8 ወር ምናምን ይሆናል።
ስለዚህ
እና የአጋጣሚ ገጥሞኛል። ከዛ ውጭ ግን የተለየ ነገር አላጋጠመኝም።
ጥሩ።
በሱ በጣም በቃ እውነት በጣም ሁሌ ይሰማኛል።
ስለዚህ ምናልባት ይህንን ፕሮግራም የሚከታተል ከሆነ
አዎ፣ አጋጣሚውን ካገኘ ያው ይቅርታ ብያለሁ። ያለ መግባባት ጉዳይ ሆኖ ነው እንጂ እኔም እንደዚህ አይነት ሰው normally የሄደውም እሱ አጭር ነው። አጭርም ባይሆን ባደርሰው ምንም ማለት አልነበረም። ግን በቃ እንዴት ነው አንዳንድ ጊዜ ይገጥመዋል እንደዚህ አይነት ሰዎች፣ በተለይ ከ app ውጭ የምትሰራቸው ስራዎች ለአንዳንድ ነገሮች ተጋላጭ ናቸው። ለምን ዝም ብሎ ነው የምታስገባው፣ ወደ ፈለገበት ነው የሚሄደው። የፈለገውን ቢልህ ብዙ እንትን አትልም። ቢያንስ የደወለ ሰው ገብቷል፣ መነሻውንም መድረሻውንም ይደርሳል። ከዛ ውጭ ግን normally እንደ ትምህርት ከገጠመኝ አንድ ጊዜ ወደ ለገሃር አካባቢ ወደ ካሳንቺስ እንዳደርሰው ነገረኝ እና ሃይማኖታዊ በዓል ነው እንደዚህ እንደዚህ ሚካኤል ገብርኤል አይነት ነገር እና ልክ ሲገባ በጣም ጠጥቷል። ያው already ስለገባ ያው ማድረስ አለብኝ ብዬ አደረስኩት። ካሳንቺስ ጤና ፖሊስ ጣቢያው ጋር ነው። ከዛ እዛ ሳደርሰው አመሰግናለሁ አለኝ። ልክ እንደሆኑ ማለት ነው። አሁን እኔ ደግሞ እንደዚህ ነገር እንደዚህ የሚገጥመኝ ምናምን ብዬ በራሴ፣ ከዛ ፖሊሶች አሉ ፊት ለፊት ከዛ ብዬ ወስጄ መኪናው ፖሊሶች ይሄ ልጅ አይከፍልም አልኳቸው። አልከፍልም ብሎኛል ምናምን ስላቸው ልጁ ከዚህ በፊት record አለበት፣ ባለመክፈል የሚገርም ነገር ነው።
ባለመክፈል ማለት ነው። ሁሌ ራይድ ይጠቀማል ግን
አይከፍልም። እና የኔ አጋጣሚ ጉዳይ ሆኖ ፖሊሶቹን እዛ ጋር አግኝቼ ዝም ብሎ ጣቢያው ጎን ነው፣ ጣቢያው ጎን የሆነ ባር አለ፣ እዛ ውስጥ ነው የሚገባው። እና ደግሞ በ application ያስጀመርኩለት። ስለዚህ አሁን ከኔ ጋር የሚቆረጥ ነገር ስላለ በተለይ በ app ማስጀመራቸው ላይ ቢከፍሉ ደስ ይለኛል። ገብቷል። ደስ ይለኛል ሳይሆን መክፈል አለባቸው ብዬ ስለማስብ አዎ፣ ለስራ እስከወጣ ድረስ።
ለስራ እስከወጣ።
ከዛ ና ና ና ምናምን ብሎት ከ3 ቀን ከ4 ቀን በፊት የተለቀቀ ልጅ ነው ደግሞ የሚገርም ነገር።
በተመሳሳይ ምክንያት
አይ፣ በሌላም case መሰለኝ አላውቅም። ማለት ይሄ አያሳስብም፣ ከከፈለ ያው ይለቀቃል ብዬ ስለማስብ ከዛ ትከፍላለህ አትከፍልም አለው። እኔ አንተን አውቃለሁ እንደዚህ እንደዚህ የሆነ ነገር አድርጋለሁ ምናምን ሲል ኧረ ቆይ ምናምን ገባ፣ አብሮኝ ገባ ና ብሎኝ ከውስጥ ከ cashier ዋ ብር ተቀብሎ እና አውቆ ነው normally ጠጥቷል። እኔም ደግሞ ያው normally ቀጥ ያለ ነው እንግዲህ ሰውየው በስራ ከፍቶ ነው የገባው። ውስጥ ይገባ ነው በጣም እንደጠጣ normally ጠረኑ ምናምን የነገረኝ እና ከገባ በኋላ ውረድ ብትል ሌላ ግብ ግብ ሊሆን ስለሚችል ያው ማድረስ አለብን ብዬ አደረስኩ። ግን አሁን ፖሊስ ጣቢያ ወይም ምናምን አካባቢ ባይሆን የወረደው ምንም አይደለሁም። በእርግጠኝነት ዝም ብዬ የሚሄድ ይመስለኛል። ለምን በዚህ ግርግር ውስጥ የሆነ ነገር እንኳን ቢፈጠር ሌላ በትንሽ ወረደ ሌላ ችግር ውስጥ ኪሳራ ውስጥ ስለሚገባ እና ይሄ ገጥሞኛል። ግን ያው የመጀመሪያው ነው ማስታወሰው፣ ሌላ ይሄኛው ብዙ ማስታወስ አልፈልግም። ያው የመጀመሪያው ግን በጣም
በሹፍርና ህይወት እና በተለይ ደግሞ በዚህ አይነት አገልግሎት ላይ ብዙ ገጠመኞች
በዚህ አገልግሎት ላይ እና ያው እንደ አጋጣሚ ሆኖ የማምሸት እድሉ ብዙ ስለሌለኝ ብዙ ላይገጥመኝ ይችላል እና በጣም ተጠንቅቄ ነው የምሰራው። በጣም ነው ሰው የማከብረው። በጣም በማንኛውም አጋጣሚ እንግዲህ አላውቅም፣ ያው መጥፎ ነገር አለማድረጌ ሊሆን ይችላል፣ መጥፎ ባለማሰቤ መጥፎ ነገር አልገጠመኝም። ጓደኞቼ ብዙ ገጥሟቸዋል ይነግሩኛል፣ ግን እኔም ገጥሞኝ አያውቅም።
ጥሩ እንዳልክ እንግዲህ የሁበር ሽያጭ ሰራተኞች ጋር የመገናኘት አጋጣሚው ነበረ። ለመጀመሪያ ጊዜ አግኝተው ስለ ሁበር ሲነግሩ ምን አይነት ምላሽ ሰጣቸው? ምክንያቱም ጀማሪ ኩባንያዎች አሁን እንግዲህ በዚህ አይነት የአገልግሎት ዘርፍ ላይ የተሰማሩ እጅግ በርካታ ድርጅቶች አሉ። ስለዚህ ወዲያውኑ ነው accept ያረካቸው ወይስ ልክ ሁበር እንዲህ ነው፣ ሁበር የሚባል company ተጀምሯል፣ የዚህ አይነት አገልግሎት ይሰጣል የሚለውና ተመዝገብ እና ከኛ ጋር ስራ ሲሉ ማለት ምላሽ ሰጣቸው?
አሁን እንደነገርኩህ ነው፣ ብዙ አላደከምኳትም። ምናልባት እንግዲህ እሷ ብታስታውሰኝ እሷ ልትናገር ትችላለች እና እኔ ብዙ አላለፋኋትም። በጣም በቀላሉ ነው ከመጀመሪያ information ኑ ስለነበረኝ በቃ መዝግቢኝ፣ እንደውም ወላ ሁላ እሷ ዋይፋይ ከኔ ልክፈት ስትለኝ አይ በራሴ upload አድርገዋለሁ ብዬ ራሴ ነኝ download ያደረኩት እና ራሴ ነኝ እንትን ያደረኩት። ሁለተኛ ምንድነው በእርግጥ ብያታለሁ መሰለኝ እርግጠኛ ባልሆንም አዳዲስ ስራዎች ላይ ስንመጣ ለአንድ ስራ ብቻ ብለን አይደለም የምንቆመው። ገብቶሃል አይደል? የሆነ እዚህ system ውስጥ አሁን ከተለያየ ድርጅቶች ጋር ልትሰራ ትችላለህ እና ለአንዱ የከፈትኩት ነው አንዱ የምጠቀመው። ስለዚህ መኖሩ ምናልባት ይጠቅመኛል እንጂ አይጎዳኝም። ገብቶሃል? በሌላ እየሰራው እምቢ ካለኝ የእናንተ ቢገባልኝ ደስተኛ ነው የምሆነው እና ብዙ አላለፋሁትም። አዳዲስ ስራ ስለሆነ ቶሎ ቶሎ ጥሪዎችን ላይመጡ ይችላሉ እስኪላመድ ድረስ። ግን ያው አብዛኛው እኛው ስለሆነ የምናላምደው ብዙም አላለፋኋትም። ወዲያው የጫንኩት።
መልካም። ሁበር እንግዲህ ያው ደጋግሜ እንዳልኩህም በቅርቡ የትራንስፖርቱን ብቻ ሳይሆን የ delivery አገልግሎት መስጠቱም የተቀላቀለ ኩባንያ ነው። የትራንስፖርትና የ delivery አገልግሎት የሚሰጥ ኩባንያ ነው። ከሌሎቹ መሰል ድርጅቶች የሚለይባቸው ምክንያቶች አንተ በገባህ መጠን ለአድማጭ ተመልካቾች ብትነግርልኝ ደስ ይለኛል።
አዎ፣ ከሌላ የሚለይባቸው ነገሮች አሉ። አንደኛ የሌሎችን ድክመት ይዞ የመጣ ነው። ይሄ ደግሞ ተመራጭ ያደርገዋል። ወይ ደግሞ እንከኖቹን ስብስብ አድርጎ ወይ ደግሞ አሁን ለዚህ ዘመን የሚመጥን አይነት application ይዞ መምጣቱ። ሁለተኛ ደግሞ በአንድ ስራ በአንድ order ሁለት ሶስት ስራዎችን መስራት እንድትችል ማድረጉ ለጊዜው ለእኔ የተለየ ያደርገዋል እና አሪፍ ነው። ጥሩ ይመስለኛል። ጥሩ አብሮ ይሰራል። ጥሩ ነው።
መልካም፣ እናመሰግናለን። ግን ይሄን የምታደርጉ ይሄን ነገር ብታሟሉ፣ ምክንያቱም አሁን አንተ ስራው ላይ ነው ያለኸው። ስራው ላይ ስትሆን ደግሞ ብዙ ውስጥ የሚመላለሱ ነገሮች ሊኖሩ ይችላሉ። ለምሳሌ አንዳንድ ቦታዎች ላይ መሰል የትራንስፖርት እንትኖች ላይ የሚነሱ ነገሮች ሊኖሩ ይችላሉ። ስለዚህ እናንተ ይህን መንገድ ብትከተሉ፣ እንዲህ ብታደርጉ በአጭር ጊዜ ውስጥ ከሌሎቹ የተሻለ ስኬታማ የምትሆኑበት መንገድ ይሄ ነው የምትለው ነገር እንደ ግብዓት ብትነግረን ደስ ይለኛል።
አዎ፣ ምናልባት የተለያዩ application ኖች አሉ። ግን የእናንተ የተሻለ ወይ ደግሞ የተለየ ቢሆን ብዬ የማስበው አንደኛ call center ኣችሁን በጣም ፈጣን ማድረግ ነው አንድ። ሁለተኛ ደግሞ normally ወደ እናንተ ጋር በሚደወልበት ሰዓት በ data ምናምን የሚባል ነገር አለ። ለምሳሌ ሜጋባይት ካለ በ data በሚሆን አይሰራም አንዳንድ ጊዜ ጥሪ። እና የእናንተ አሁን ጥቅልም ገዝቶ ለሚጠቀም ሰው ስልኩ ላይ አሁን balance የለውም፣ ግን ጥቅል ከሆነ መደወል አለበት በቃ ቀጥታ። ሁለተኛ ደግሞ ታሪፉ normal ታሪፍ እንደማንኛውም ቴሌ እንደሚያስከፍለው ልክ እንደዛ normal ጥሪና call center ኣችሁን በጣም ፈጣን፣ call center ኣችሁን የሚያነሱትን እነዚህ ምንድን ነው
ስልክ ተቀባዮች
ተቀባዮቹን በጣም ፈጣንና እነሱን ማዘመን ነው። በቃ አሁን ምን ይሆናል መሰለህ፣ አንዳንድ ጊዜ ካራ ብለህ ካራ ቆሬ ይገባል። ለሰውየው ወደ ሌላ application ወይ ደግሞ ወደ ሌላ እንዲሄድ፣ እንዲማረር፣ ኡበር እንዲጠላ ማድረግ የለባችሁ። ሁልጊዜ ፈጣን። ሁለተኛ ደግሞ ያለበትን ቦታ በትክክለኛው ከተናገረ ለዛ ቅርብ የሆነ መኪና መስጠት ማለት ነው። እና በቃ እነዚህ ነገሮችን ቢሰራ ምናልባት ወደ ቢዝነሱ ቶሎ ይገባል። Normally ይገባል። አሁንም ግን አዋጭነቱን ሰው በጣም ጠቃሚነቱን በጣም ሰፊ ያደርገዋል ማለት ነው። እና ጥሩ ነው። Normally አሁን ያየሁት ጥሩ ነው፣ ባየሁት ልክ ማለት ነው።
መልካም። ጥሩ። ሌላው ሁበር የትራንስፖርት አገልግሎት በትራንስፖርቱ ዘርፍ ላይ ያው እንግዲህ እንዳልኩ በትራንስፖርቱ ላይ እንዲሁም ደግሞ delivery አገልግሎት ላይ የተሰማራ ኩባንያ ነው። በእነዚህ ዘርፎች ላይ የሚጨምረው እሴት ምንድን ነው ብለህ ታምናለህ? ብለህ በርካታ በዚህ ላይ የተሰማሩ አሉ። ደጋግመን እንዳልነው ግን የሁበር መምጣት በዚህ ዘርፍ ላይ የሚጨምረው እሴት ምን ይሆናል ብለህ ታስባለህ?
አዎ፣ የኡበር መምጣት ድግግሞሽን ያስቀራል ብዬ አስባለሁ። ለምሳሌ ከአንድ አካባቢ ከሆነ አካባቢ ተነስቶ ወደ ሆነ አካባቢ የሚሄድ ሰው ሊሆን ይችላል፣ እቃም ሊኖር ይችላል፣ something ሌላም ሌላም ነገሮች ሊሆን ይችላል። እና ከዚህ በፊት የነበሩት application ኖች ለእቃው አንድ መኪና፣ ለሰው አንድ መኪና ምናምን እያደረገ ነው የሚመጣው። እና እነዚህን ጠቅለል አድርጎ በአንድ ትራንስፖርት ወይም በአንድ system ውስጥ የሆነ ቦታ ማድረሱ አንደኛ የተቀላጠፈ ትራንስፖርት እንዲኖር ሰዎችን የሚያስደስትና ተደሳች እንዲደሰቱ ያደርጋል። ሁለተኛ normally የትራፊክ ፍሰቱን ይቀንሳል። አላስፈላጊ የመኪና እንቅስቃሴዎችን ከመሀል ላይ ያጠፋል። ገብቷል። አንድ ነገርን በሶስት መኪና ማንቀሳቀስ እና አንድን ነገር በአንድ መኪና ማንቀሳቀስ እኩል ስላልሆነ አሪፍ ነው። ሁለተኛ ደግሞ ለሹፌሩ ተጠቃሚ ያደርገዋል። ገብቷል። በአንድ ስራ ሰርቶ የተሻለ ገቢ የሚያገኝበትን system ይዞ ስለመጣ ለሹፌሩም በጣም አሪፍ ነው። እንደ ሀገርም አላስፈላጊ የከተማ እንቅስቃሴዎችንም ይቀንሳል። ገብቷል። አላስፈላጊ እንቅስቃሴዎችን ትቀንሳለህ። ያው እንትኑ ብዙ ነው።
Service አገልግሎት
አሁን service ኡ ብዙ ነው። ለእኔ አሪፍ ነው፣ አሪፍ ነው።
ጥሩ። ይሄን ያህል ምስክርነትን ከሰጠህልን ያንተስ ከሁበር ጋር ወደፊት የሚኖር ራዕይ ምን ይሆናል ብለን እንጠብቅ?
ያው እንደነገርኩ እንግዲህ በዚህ system ውስጥ አለሁኝ።
በዛ ላይ እውቅና ሰጠናል።
አዎ፣ እሱን
መጀመሪያ ሰው ስለሆንክ ለዛ ነው ብዙ እንድታወቅ ነበር ያልኩት።
በጣም ነው የማመሰግነው። ቅድም እንደነገርኩ በጣም ማለት የመጀመሪያ በመሆኔ በራሱ በጣም ደስተኛ ነኝ። እንዳልከው ከአዲስ company ጋር ቶሎ እንትን አይኖርም፣ ግን ብቻ የመጀመሪያ በመሆኔ በጣም ደስተኛ ነኝ። የመጀመሪያ ባልሆንም እሰራለሁ። ዞሮ ዞሮ የመጀመሪያ ባልሆንም እሰራለሁ።
እርግጠኛ ነኝ ከዚህ ጋር አያይዘህ ከአንተ ጀርባ ብዙ ሹፌሮች፣ ብዙ የስራ ባልደረቦች ይኖራሉ።
እሱ እንደውም ቅድም ሳልነገርኩህ ስደውልልኝ የመጀመሪያው ስባል የሆነ ሰው ጋር ደወልኩ።
እሺ፣
የምር አያውቅም፣ normally እሱም አያውቅም። እንደዚህ እንደዚህ እኮ ተባልኩ እና ግን እኔ ብዙም አላመንኩም።
ቅድም ብለኸኛል። ግን ምንድን ነው እንድትጠራጠር ያደረገ ምን ነው?
እኔም አላውቀውም ማለት ነው። እንድጠራጠር ያደረገኝ ወደ መሰለህ ቅድም ነግሬሃለሁ። ከእኔ ቀድማ sales ን ሳይሆን customer ነው ለእኔ ነገረኝ።
Customer ነገረች።
እኔ service ኡ ላይ system ኡ ላይ ያለው እኔ ያላወቅኩት ገብቶሃል። እኔ ያላወቅኩት እንዴት ተጠቃሚ ከኋላ ሊያውቅ ቻለ ነው፣ ገብቶሃል።
ተጠቃሚ ሴት ግን
እና እሷ ካወቀች ቢያንስ የሆነ ሰው ደግሞ ሰምቷል፣ የሆነ ሹፌር ደግሞ እንደዚሁ ሰምቷል በሚለው ነው አሁን ነገርኩ እንጂ እሷ ባትነግረኝና አጋጣሚ sales ኦችን አግኝቼ ተመዝግቤ ቢሆን ኖሮ አዎ ማለት ምንም ላይመስለኝ ይችላል፣ ማለት ልሆን እችላለሁ እላለሁ። ግን አሁን በእኔ ቦታ ብትሆን እንደዛ ቢሰማ ይመስለኛል።
ትክክል።
ሌላ ሰው የነገረኝ እና ምናልባት ያቺ ሴት ተጠቅማበትም ሊሆን ይችላል። ለእሷ የነገራት ሰው sales ም ከሆነ በደንብ ነግሯታል። አንድ ሁለተኛ በዛችው moment ውስጥ የሆነ ሰው መዝግቦ ገብቶ ሊሆን ይችላል። ገብቷል። ስለዚህ የመጀመሪያው ላለው ብዬ በፍጹም
አልገመትክም ነበር።
አዎ፣ ከዛ maybe እንግዲህ የመጀመሪያው መቶዎች ውስጥ ልኖር እችላለሁ ብዬ አስቤ አውቃለሁ።
የመጀመሪያዎቹ መቶዎች ሲሆን
ወይ 1,000ዎች ውስጥ እንጂ የመጀመሪያው ሰው በጣም እና በጣም ደስተኛ ነኝ። በጣም ፈጣሪ በፈቀደ መልኩ ወደፊት ከኡበር ጋር መስራት።
ስለዚህ ቃል ላስገባ፣ እርግጠኛ ነኝ ከአንተ ጀርባ ብዙ በአንተ አይነት ሙያ ላይ የተሰማሩ ሰዎች አሉ። ስለዚህ ስታገኛቸው ስለ ሁበር በእርግጠኝነት ምስክር እንደ አምባሳደርነት፣ እውቅና እንዳገኘ አምባሳደርነት የራስን ጥረት ታደርጋለህ ብዬ አስባለሁ። ስለዚህ ምን ያህል ውጤት እንጠብቅ?
እንደነገርኩህ ነው፣ ፈጣሪ የፈቀደ ነገርኩህ። ከዚህ በፊትም አሁን እንዲህ እንዲህ ያለብኝና የሆነ ሰው እንደዚህ እንደዚህ ቢሮ ጠርቻለሁ እና ልሂድ። የሚገርም ነገር እንደዚህ የቢሮ አይነት ሰው አይደለሁም። አጋጣሚ ሌላ አንድ ሁለት application ኖችም ጠርተው ነበረ። እንደዚህ አሁን ባልኩ አይነት መንገድ ሳይሆን እንደዚህ የሆነ ነገር ልናገር ነገር አለ እንደዚህ እንደዚህ ምናምን ብሎ ግን ሄጄ አላውቅም። እውነት ነው የምር።
እኔም ራሴ እንዴት እንዳገኘው ታውቃለህ።
እና ብዙም አይደለም እና አሁን ሁለት ሀሳብ ሆኜ ነው ስመጣ እና አዎ እናገራለሁ ማለቴ ለጀርባዬ ከኋላ ላሉት ብዙ ጓደኞች አሉ ከኔ ጋር የኔ መሰል አይነት ስራ የሚሰሩ ሰዎች፣ ለእነሱ እነግራለሁ።
ጨቅጭቄ ነው።
ከፈጣሪ ጋር ጥሩ ነገር ከኔም ጠብቅ አመጣለሁ።
ለዛም ነው እንደ መጀመሪያ እውቅና
አዲስ ነገር ስለሆነብኝ በራሱ አዲስ ነገር ደግሞ ለሌሎችን ማጋራት ስለማይቀር ያው ማጋራት አይቀርም።
በትክክል ያንን ለማለት ስለፈለግኩ ነው። እንግዲህ ከሞላ ጎደል የያዝኳቸውን ጥያቄዎች ጨርሻለሁ። አክብረን ስለመጣ ጊዜ ያክብርልን ማለት እፈልጋለሁ። መጨረሻ ላይ እንደው ማስተላለፍ የምትፈልገው ነገር ካለ እድሉን ልስጥህና አንተን አመሸኛ።
እሺ፣ ያው ማለትም እኔም በጣም አመሰግናለሁ እድሉን አግኝቼ እኔም የመጀመሪያው ሰው በመሆኔ ህብር ኢትዮጵያ እንድጠቀም ስለጋበዛችሁኝም በጣም አመሰግናለሁ። ቅድም እንዳልኩት ከፈጣሪ ጋር ህብር ኢትዮጵያን በደንብ አድርገን እንሰራለን ብዬ ተስፋ አደርጋለሁ። መልካም ሹፌሮችን ታገኛላችሁ። ህብር ኢትዮጵያን ተጠቀሙ።
በጣም አመሰግናለሁ እንዳልክ ለነበረን ቆይታ። በድጋሚ ተመልካቾች ስም አመሰግናለሁ። ጊዜ ይስጥልኝ።
ጊዜውን በሚገባው ልክ መጠቀም ዘመናዊነት ብቻ ሳይሆን ኑሮን ማሸነፍም ጭምር ነው። ሁበር ኢትዮጵያ የትራንስፖርትና delivery አገልግሎት በፈጣኑ ዘመን የሚመጥኑትን አገልግሎት ያገኙ ዘንድ በይፋ ስራውን ጀመረ። ተጨማሪ ገቢ፣ ተጨማሪ የስራ ዕድል፣ የታክሲ፣ የዕቃ ጭነት፣ የፋርማሲ፣ የግሮሰሪ ሸቀጣሸቀጥ ግዢና የምግብ ትዕዛዝን የማድረስ አገልግሎት ሁሉን በአንድ ላይ አጣምሮ ቴክኖሎጂን ይዞ ሁበር ህይወትን የበለጠ ቀላል ሊያደርግ ስራውን ጀምሯል። ሁበር ኢትዮጵያ ይለያል። አብረን ሰርተን አብረን እንደግ ይላል። ሹፌሮች፣ ባለንብረቶች አብራችሁት እንድትሰሩ ይጋብዛል። መተግበሪያውን ከ Google Play ወይም App Store ያውርዱ። ለበለጠ መረጃ አቢሲኒያ ፕላዛ ሶስተኛ ፎቅ ወደሚገኘው ቢሮአችን ጎራ ይበሉ። በ0978 16 16 27፣ በ0978 17 17 14 ላይ ይደውሉ። ሁበር ይለያል።